እንደምን ኖራችኋል? እንደምን ከርማችኋል? እንደምን አላችሁ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ስቃችሁ ሚሊዮነር ትሆናላችሁ። በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ ከሁለት ከሶስት ከአራት ክፍል በላይ የሆነ ቤት ይኖራችኋል። በየዙሩ 25,000 ብር ስቃችሁ፣ ቆንጆ ሳቅ፣ የሚጋባ ሳቅ፣ ጥሩ ጠረን ያለው ሳቅ ስቃችሁ ቤት ይኖራችኋል። እዚህ ስትመጡ ነው ታዲያ ሳትመርጉ፣ ሳትለስኑ፣ ሳትቆረቆሩ ባለቤት ትሆናላችሁ። እዚህ ከመጣችሁ ነው ታዲያ። እዚህ ስትመጡ ብቻ። እዚህ ለመምጣት የሚያስፈልገው መምጣት ብቻ ነው፣ በነፃ እና መሳቅ መቻል ብቻ ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። የጁለይቢ ቤተሰብና የሺብሬ ቤተሰቦች ናቸው ለቤቱ የሚሻሙት። ከማን እንደምንጀምር አንድ ጥያቄ እንጠይቃለን። አንድ ጥያቄ እንጠይቃለን። Hi hi። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። በአዞ ቆዳ ምን ሊሰራ ይችላል? በአምላክ።
ጫማ።
ጫማ አንደኛው መልስ ነው። ምን ልትያስብሽ ነበር? ምን ልትያስብ?
ወሰደው ጫማ ብዬ።
ጫማ
መልስልሻል።
ወሰደው ወሰደው። በአዞ ቆዳ ምን ሊሰራ ይችላል? ሁለተኛው ቀበቶ፣ ሶስተኛው ቦርሳ፣ አራተኛው ጃኬት። ጃኬት ነው። ጃኬት ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣ። ዝነኛ፣ በጣም ታዋቂ ስቃችሁ እዚህ የምትመጡት ልትስቁ ነው። ቆንጆ ሳቅ፣ የሚጋባ ሳቅ፣ ጥሩ ጠረን ያለው ሳቅ፣ በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። የሀብቱ ጉዞ ከዚህ ይጀምራል። ሚሊዮነር ነው የምትሆኑት። በምን ስቃችሁ ነው ቤት የሚኖራችሁ? ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት ይኖራችሁ። እዚህ ከመጣችሁ ነው ታዲያ። እዚህ ከመጣችሁ ነው ታዲያ። እሺ፣ እንኳን ደህና መጣችሁ።
እንኳን ደህና ቆየ።
ራስሽ ሽብሬ፣
አዎ።
ራሶት ሽብሬ። እሺ ሽብሬ፣ የአባታሽን ስም ጨምሪና እነማን እንደሆናችሁ አስተዋውቂ።
እሺ፣ እኔ ሽብሬ አረዳ እባላለሁ።
እሺ።
የመጀመሪያ ልጄ በአምላክ አለማየሁ፣ ሁለተኛ ልጄ ያፌት አለማየሁ፣ እሱ ደግሞ የባለቤቴ እህት ልጅ ነው፣ ሚኪያስ ደስታ ይባላል።
እሺ። ልጆችሽ ናቸው።
ሁለቱ ልጆቼ ናቸው።
እንኳን ደህና መጣችሁ።
እንኳን ደህና ቆየ።
ምንድን ነው የምትሰሪው ሽብሬ?
ምግብ ቤት አለኝ።
የምግብ ቤት የት ነው?
አዎ። ወደ አማኑኤል ቶታል።
ቶታል። በምንድን ነው የሚታወቀው ምግብ ቤታችሁ?
ማለት
ምን ፈልገው ይመጣሉ እናንተ ጋር? ዱለት ነው፣ ፍርፍር ነው፣ ጥብስ ነው ወይስ?
በብዛት አገልግላችን የታወቀ ነው።
አገልግላችሁ ምን አይነት ስንት ምን ያክል ነገር አለው?
አዎ። ብዙ አይነት የስጋም አለ፣ የጾምም አለ።
የጾምም የፍስክም አገልግል አለ።
የጾም ቀን አለ።
ስንት ነው ዋጋው?
የፍስክ 300 ብር ነው። የጾም 150 ብር ሙሉ ማለት ነው።
አዎ፣ ራሷን በጓ ነው የምትሸጧት። በአገልግል አድርጋችሁ። የምግብ ቤት ስራ እንዴት ነው?
ምንም አይነት እግዚአብሔር ይመስገን ቆንጆ ነው።
አዎ፣ በራስሽ በሽብሬ ስም ነው ምግብ ቤት?
አዎ።
ምንድን ነው የሚለው የምግብ ቤቱ ስም?
ሽብሬ ምግብ ቤት የሚለው።
ሽብሬ ምግብ ቤት።
ምግብ ቤት።
ምን ያህል ጊዜ አገለገልሽ?
ቆይቻለሁ። ሌላ ቦታ ነበርኩ፣ ቦታ ቀይሬ እንጂ ረጅም ዓመት 12 ዓመት ይሆነኛል በምግብ ስራ።
ምን ገጠመኛለሽ በምግብ ቤት ስራ?
ምንም ይሄን የሚባል ነገር የለም።
የለሽም? ወጥ ጭማሪ፣ እንጀራ ጭማሪ።
አዎ፣ እሱ ያለ እሱ ግድ ነው። እሱ ግድ ነው።
እሺ፣ 25 ሰከንድ አለሽ። ምን ልትቀይሪ ትችያለሽ?
ሀሳብ።
አንድ ሰው ከምግብ ውጭ ምን በላ ሲባል ትሰሚያለሽ?
ነገር።
የት ቦታ ሆነሽ ብዙ መቀለድ ወይም joke መናገር የለብሽም?
ስብሰባ ላይ።
ዚፕ ያለው ነገር ጥሪ።
ሱሪ።
ሱሪ ሱሪ። ምን ልትቀይሪ ትችያለሽ?
ሀሳብ።
ሐሳብ ሐሳብ ሁለተኛው መልስ ነው። አንድ ሰው ከምግብ ውጭ ምን በላ ሲባል ትሰማለህ? ነገር እንዴ አምስተኛው ነው። የት ቦታ ሆነ ብዙ መቀለድ ወይም joke መናገር የለብህም። ስብሰባ ላይ። ዚፕ ያለው ነገር ጥራ። ሱሪ ሱሪ አንደኛው መልስ ነው። ሱሪ።
በአምላክ እንዴት ነህ?
እግዚአብሔር ይመስገን።
በአገልግል ነው ያደግከው። እንዴት ነው ስራ?
ቆንጆ ነው፣ ጥሩ ነው።
ምንድን ነው የምትሰራው አንተ?
This year ነው የተመረኩት፣ ግን በትርፍ ሰዓቴ ራይድ እሰራለሁ።
አዎ።
እንደገና ከአንድ ትልቅ company ጋር በሰዎች ህልማቸውን አሳክተው ደስተኛ ህይወት እንዲኖሩ አላማ ካረገ company ጋር አብሬ እሰራለሁ።
ምንድን ነው እሱ ህልማቸውን ያሳኩት?
ያው እንደሚታወቀው ማለት ብዙ ሰዎች ህልማቸውን ግባቸውን ማሳካት ይፈልጋሉ። ነገር ግን እንደሚያስቡት ቀላል አይደለም።
አዎ
ስለዚህ በ neuro linguistic programming እና በ hypnotherapy science የተቃኘ ጥያቄዎች እና ስልጠናዎችን በመውሰድ ህልሞቻቸውን በግብ አውቀው እንዲያሳኩ ከሚያደርግ company ጋር አብሬ እሰራለሁ።
አዎ አዎ። እና የማን የማን ህልም ፈታችሁ?
ውይ በጣም የብዙ ወጣቶች፣ በጣም የብዙ ወጣቶች።
ምን ያጋጠመ ትልቁ ህልም ምንድን ነው?
የኔ
የሰዎች
ያው እንደ እንትኑ ይለያያል። Actually
የወጣቱ ህልም ምንድን ነው?
አይ እንደሚታሰበው አይደለም። By the way ማለት አሁን በዚህ ትውልድ ላይ እንዳለው ይሄ እንደሚወራው ሰነፍ ምናምን አይነት ትውልድ አይደለም። የአሁኑ ትውልድ ብዙ ማወቅ የሚፈልግ የሚጠይቅ ትውልድ ነውና ያው እነሱን እድል በመስጠት ራዕያቸውን ህልማቸውን ግባ ቀርጸው እንዲንቀሳቀሱና like የተሻለ ህይወት ደስተኛ ህይወት እንዲኖሩ ማስቻል ማለት ነው።
ያንተ ህልም ተፈቷል?
ያው ህልም like day to day activity ላይ ነው እንትን የምትለው። ስለዚህ ማለት ህልምን ከእንትን ካልከውማ ሞት ነው። ያው በ through process ነው life እሱ አይደል?
እናንተ አሁን ሌሊት ለሚያልሙት ሳይሆኑ ቀን ለሚያልሙት ነው።
ቀን ላይ የሚያልሙት።
ተኝቶ የሚያልመውማ ምንድን ነው? ህልም ልም ቀዥ። ትርፍ ሰዓት ራይድ ትሰራለህ እና ምግብ ቤቱን አታገለግልም፣
በትርፍ ሰዓቴ ደግሞ ራይድ እሰራለሁ። ምሳ ምሳ ሰዓት ላይ እየገባሁ እንግዲህ እበላለሁ።
ትበላለህ። ሌላ ቦታ አልበላም፣ ማሚ ጋር ነኝ።
አዎ።
እሺ፣ አይ አሪፍ ነው፣ ጥሩ ነው። 25 ሰከንድ አለ። እሺ፣ ምን ልትቀይር ትችላለህ?
ልብስ፣
አንድ ሰው ከምግብ ውጭ ምን በላ ሲባል ትሰማለህ?
ቁማር፣
የት ቦታ ሆነ ብዙ መቀለድ ወይም joke መናገር የለብህም።
ሀዘን ቤት፣ ለቅሶ ቤት፣ ለቅሶ ቤት፣ ቦርሳ፣
ለቅሶ ቤት። ዚፕ ያለው ነገር ጥራ። ቦርሳ። ምን ልትቀይር ትችላለህ? ልብስ። ልብስ አንደኛው መልስ ነው። አንድ ሰው ከምግብ ውጭ ምን በላ ሲባል ትሰማለህ?
ቁማር፣
ቁማር። ቤቴን ትጫወታለህ ማለት ነው። ዘማሽልኝ ሺህ ብሬ ገንዘቡን የት የት እንደሚያውለው። የት ቦታ ሆነ ብዙ መቀለድ ወይም joke መናገር የለብህም። ለቅሶ ቤት። አቃም እየቀበልክ እየቀለድክ መሆኑን ካወቀ ያ ሰው ምኑን አዘነው። እንግዲህ መጥፎ ነው በጣም ሰው ያዳምጣል ታውቃለህ።
አዎ፣
ቆይ ነገር አለ ስለ እንትን ነገር ዚፕ ያለው ነገር ጥራ።
ቦርሳ።
ቦርሳ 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 ቦርሳ። ቀብር ላይ አሁን ቀብር ላይ ስላልክ ነው። ቀብር ላይ የሆነ ሀዘን ይፈጠራል። ትልቅም ሰው ይሙት ማን ነው በታሞም ይሙት ምንም ድንገተኛም ይሙት ምንም ይሙት በለቅሶ ceremony ውስጥ የሚደረጉ ነገሮች አሉ። አክስቴ ሞታ ልጅ ነበርኩ አስታውሳለሁና አያቴ መጣች። እናቴ እንጀራ እየጋገረች ነበር። እንዳጋጣሚ ያው ሀዘን እንዳለፈች ነገረች ነገረቻት። በቃ የእህል ተለቀሰ። ወገቧን አሰረች እንደዚህ አያቴ እንደዚህ ወገቧን አሰረች እና ለቅሶ ተጀመረ። መጠነኛ ለቅሶ ማለት ነው። የሰፈር የሆነ ሰው እስቲ ደመቀ ጋር ደውሉላት፣ ደመቀ ጋር ደውሉላት እና ceremony ስንዴ ምስር ይሁና 25 ኪሎ አይበቃ ምን ያልሰለቸው እሺ፣ ምን ያልሰለቸው እሺ፣ ምን ያልሰለቸው እሺ፣ አባዬ ጋር ላስካለ ንገሯታ፣ ላስካለ እኔ መሰለች። እና ስለዚህ consent ማን እንደመጣ ሁሉ ያውቃል ሰውና ቀልድም ያውቃል ማለት ነው። ከቀለድክም ያውቃል። በአባቴ ቀብር ላይ ጥርሱን እየፋቀ ፋቀ እንዴ ታዲያስ ይሄን በሚያክል መፋቂያ ይባላል። እሺ ያፌት እንዴት ነህ?
ደህና ነኝ፣ እግዚአብሔር ይመስገን።
አለ ድምፅን ትንሽ ከፍ አድርግ። አገልግል ማን ነው እየበላ ድምፅ እንደዚህ ነው እንዴ? እሺ በአምላክ ምን ምግብ መስራት ትችላለህ አንተ?
ፍርፍር ምናምን ሽሮ ምናምን ቀለል ቀለል ያለ።
ምግብ መስራት መማር አለብን።
ሺ ብር ዝም አትበይ፣ መማር አለበት።
እሺ። እሺ።
እሺ ያፌት፣ ምንድን ነው መስራት የምትችለው ምግብ?
ምግብ ፍርፍር።
በአምላክና ያፌት ሲገናኙ ምን እንስራ ሲሉ ፍርፍር እኩል። ምሳ ሰዓት ላይ ምን እንብላ? ፍርፍር። ባልጫ ነው ባልጫ ነው። እራት ላይ ምን ፍርፍር እንስራ። ፍርፍር ብቻ ነው የምትችሉት? እናታችሁ የምትሰራውን ማየት አለባችሁ እኮ። በዓለም ላይ ያሉ ትልልቅ ነገሮች ሁሉ የተወረሱ ናቸው። ኮካኮላ ብትል፣ ማክዶናልድ ብትል፣ ምን ብትል ከቤተሰብ እየወረሰ እየወረሰ እየተወረሰ እየተወረሰ የመጣ ምግብ፣ ቅመም ፔፕሲ ምንም ምንም ብሉሌ ማነው ውስኪም ብትለው ምንም ብትለው ከቤተሰብ ሲቀመም እያየ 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 ነው። እኛም ሀገር እኮ አሉ ኬኮች አሉ አይደለ? ኬኮች አሉ ምናምኖች አሉ። ከስር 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 ነው። ያፌት ምንድን ነው የምትሰራው አንተ?
ተማሪ።
ተማሪ የት?
12ኛ ክፍል አዲስ ከተማ።
አዲስ ከተማ ዋናው ሰፈር። አይ አሪፍ ነው። ዋናው አስፋልት ዳር ነው አይደለ? እና ከአዲስ ከተማ እና ቴዲ አፍሮ የተማሩበት ትምህርት ቤት እና አብዱኪያር የተማሩበት ትምህርት ቤት፣ ቴዲ አፍሮ የተቀመጠበትን ቦታ ሄደህ አይተሃል? የቱ ጋር እንደተቀመጠ እንደተማረ?
አላየሁም።
እኔ አንተ ትምህርት ቤት ብሆን ሄጄ ይቀመጥ ነው። እኔ የተማርኩበት ትምህርት ቤት ማን እንደተማረ ታውቃለህ? ሰራዊት ፍቅሬ ተምሯል። ሰራዊት ፍቅሬ የቱ ጋር ነው የሚቀመጠው? እዚህ ጋር ተቀምጦ ነው የተማረው። High school ም ደግሞ እሱ የተማረበት ትምህርት ቤት ነው የተማርኩት። አይገርምም?
ይገርማል።
ምንም አልገረምም?
አይገርምም።
ያፌት አይገርምም? እሺ ያፌት ምንድን ነው መሆን የምትፈልገው? ምንድን ነው ማጥናት የምትፈልገው?
ፓይለት።
ፓይለት። መንጃ ፈቃድ አወጣ? ማን ነው? ለእሱ ምን እያደረግክ ነው?
ያው ትምህርቶች ምናምን።
እየበረታ ነው። እሺ 25 ሰከንድ አለ ያፌት። ሰፈር ብንገናኝ እኮ እንዴት እንደምታወራ አውቃለሁ። ምን ልትቀይር ትችላለህ?
ስራ። ስራ።
ስራ። አንድ ሰው ከምግብ ውጭ ምን በላ ሲባል ትሰማለህ?
ደሞዝ።
የት ቦታ ሆነ ብዙ መቀለድ ወይም joke መናገር የለብህም።
ስራ ቦታ።
ዚፕ ያለው ነገር ጥራ።
ጃኬት።
ጃኬት ጃኬት። ምን ልትቀይር ትችላለህ? ምን አልክ?
ስራ።
ስራ። አንድ ሰው ከምግብ ውጭ ምን በላ ሲባል ትሰማለህ? ደሞዝ። የት ቦታ ሆነ ብዙ መቀለድ ወይም joke መናገር የለብህም። ስራ ቦታ። ዚፕ ያለው ነገር ጥራ። ጃኬት ጃኬት ጃኬት። ሚኪያስ እንዴት ነህ?
አቤት። እግዚአብሔር ይመስገን።
ሁሉ ጤና ነው?
ጤና ነው።
ከአውቶቡስ ተራ ከአማኑኤል አካባቢ ነው የመጣችሁት። እዛ አካባቢ ቅጥል ቅጥል መቀጠል የሚባል ነገር አለ ይባላል አይደለ?
አዎ።
እና ሁሉም ሰው ነው የሚቀጥለው።
አዎ።
እስቲ ንገረኛ የሆነ ነገር።
ያው አንዳንድ ስታወራ ለምሳሌ ባስ ካልክ ተራ ነዋ ምናምን አለ ብቻ የሆነ እህመ ነው ይላል።
አረ ጎራው ይላሉ አይደለ? እና ትልልቆች ሰዎችም ይችሉበታል ይባላል እሱ ነገር።
አዎ።
እና ስለዚህ አዳዲስ ነገሮች እየሰማችሁ ነው ሁልጊዜ የምታድጉት።
አዎ ወደ አዎ ኧረ እኔ video editor ነው።
ደስ ይላል፣ አይደብራችሁም? ምንድን ነው የምትሰራው አንተ ሚኪ? Video editor።
አዎ።
አሪፍ ነው። ረጅም ነው አጫጭር?
ሁሉንም እንደዛ እንትን የለውም።
ሁሉን?
አዎ፣ እንደ freelancer ነገር ነኝ።
አዎ ከቤት ነው።
ያው ከቤት ነው የምሰራው።
በጣም አሪፍ ነው። ህልም እፈታለሁ ይላል ይሄ በአምላክ።
አዎ እየፈቱ ነው ሰሞኑን።
እንዴት ነው እናንተ ህልም ጋር ልፍታለህ ሲል አላለምኩም አላለምኩም በአምላክ ገና ነኝ አልተኛውም።
እኔም ልፍታለህ ብለውኝ ገና ነኝ አልኳቸው። ገና አዎ እየሰራው ነው።
የቀን ምን እንፈታለህ ሲል ቀን አላለምም ልታጋጩ ነው እንዴ? አይ ሚኪያስ አሪፍ ነው። 25 ሰከንድ አለ። እሺ ምን ልትቀይር ትችላለህ?
እሺ። ቲቪ።
አንድ ሰው ከምግብ ውጭ ምን በላ ሲባል ትሰማለህ?
አንጀት።
የት ቦታ ሆነ ብዙ መቀለድ ወይም joke መናገር የለብህም።
ቤተክርስቲያን።
ዚፕ ያለው ነገር ጥራ።
ዚፕ ያለው ነገር ጫማ።
ጫማ ጫማ ዚፕ ያለው ነው ጫማ ሊሆን ይችላል። ምን ልትቀይር ትችላለህ? ምን አልክ?
TV channel።
ቲቪ።
አንድ ሰው ከምግብ ውጭ ምን በላ ሲባል ትሰማለህ? አንጀት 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 ስትበላ የድሃ ነገር፣ አንጀት ስትበላ ዘፈን ሆናለች። የድሃ ነገር የእሱን አንጀት ለበላችሁ ህዝቡን ሁሉ። የት ቦታ ሆነ ብዙ መቀለድ ወይም joke መናገር የለብህም። ቤተ ክርስቲያን፣ ሃይማኖት ቦታ፣ ሃይማኖት ቦታ፣ ሃይማኖት ቦታ እኮ ማንም ሰው ረግጠኸው ራሱ ይቅርታ ይላል። አስመሳይ ነው። አንተ ቆመህበት እኮ ነው እያለ ይቅርታ ይቅርታ ይላል። ዚፕ ያለው ነገር ጥራ። ጫማ መጥፎ አይደለም፣ መጥፎ አይደለም፣ መጥፎ አይደለም። እሺ መሞከር ትችላላችሁ። ምን ልትቀይር ትችላለህ? አንደኛው ልብስ ነው፣ ሁለተኛው ሀሳብ ነው። አንተ እሺ፣ አንተ እሺ፣ ነግረሃት ነው አንተ ራስህ። እሺ ምን አልሽ? ሀያት እ ቤት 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 መች አጣኸው አንተን? እዚህ ቤት ነው የሚኖረው። የሆነ ቦታማ ቤት ሰርቶ። እሺ አራተኛው ጓደኛ፣ ጓደኛ ልትቀይር ትችላለህ። አንድ ሰው ከምግብ ውጭ ምን በላ ሲባል ሰባለ። አንደኛው አልተመለሰም። እሺ አፈር፣ እርግማን እኮ ነው አፈር ብላ። እሺ የሰው ስም በላ። እሺ እቁብ እቁብ፣ ብራቮ እቁብ ነው። አንደኛው አልተመለሰ። እሺ ነገርማ ተብሎ ነበረ። አምስተኛው እንደተባለ። እሺ አሳሩን በላ። አሳር። እሺ ሆድ። አንድ ሰው ምን ከምግብ ውጭ ምን በላ ሲባል ሰማለህ? ሆድ፣ አንጀት፣ ሆድ አንጀት ውስጥ እኮ ነው። እሺ ዱለት አትልም እንዴ? ጨጓራ በላ። ከአንጀት ጎን ያለ ምንድን ነው የተባለ አይመስልም። እሺ አንደኛው ፍዳውን በላ። አየህ አሳርም ነው እኮ ልክ ነህ። ፍዳውን በላ። አንጀት፣ እቁብ። አራተኛው አደራውን በላ። አደራ በላ። እሺ የት ቦታ ሆነ ብዙ መቀለድ ወይም joke መናገር የለብም። አንደኛው ቀብር ላይ ነው። ሁለተኛው ሃይማኖት ቦታ ነው። የተስፋዬ ካሳን ቀብር ቀልድ ታውቁታላችሁ? ተስፋዬ ካሳ በጣም ብዙ ቀልዶች አሉት እና ሰውየው ሁሌ ነው የሚያረፍደው አሉ። ያረፍዳል ሁሌ እና ሞተ እና ቀብር ላይም ሬሳው ዘገየ እና ልምድ ነው። አሁን ልምድ ምን ማለት እንደሆነ ማለት ነው። እና ከዛ ያሙ እንትን በቁም እንዳለ እንደዚሁ አርፋጅ እንትኑን የሚያጠው እንደዚህ በሱ ምክንያት እንደዚህ እሱ አርፍዶ እንደዚህ እያሉ ሲሉ ሬሳው መጣ። ውይ ስናማም ወጣ። እድሜው ረጅም ነው። እድሜው ረጅም ነው እኮ። እሺ የት ቦታ? እሺ ህግ ቦታ፣ ፖሊስ ጣቢያ እኮ የት አንዱ ህግ ቦታ። እዚህም እኮ ህግ አለ እኮ። ፍርድ ቤት ፍርድ ቤት ፍርድ ቤት ፍርድ ቤት ፍርድ ቤት። የፍርድ ቤት ትረካዋን ሰምታችሁ ፍቃዱ ተክለማርያም የተረካት ወንድ ጓደኛህን ገለሃል ተብሎ ራሱ እዛው ፍርድ ቤት ነው የሚያረዱት። ጓደኛህን ገለሃል ብለው ሞተን ብሎ ራሱ አትቀልድ ይላል ዳኛው። እሱ ምንም። እሺ ፍርድ ቤት፣ እሺ ሆስፒታል። ሆስፒታልማ እንደምን መቀለድ ነው እንጂ ሰውየው እንዲጽናና። እሺ ስብሰባ ላይ ልትል ነበር ስብሰባ ላይ አይ እሱ። እሺ አራተኛው ፖሊስ ጣቢያ ፖሊስ ጣቢያ ፖሊስ ጣቢያ መቀለድ የለባችሁም።
ዚፕ ያለው ነገር ጥራ። አንደኛው ሱሪ፣ ሁለተኛው ጃኬት፣ ሶስተኛው ቦርሳ፣ አራተኛው እሺ ሻንጣ። ሻንጣ ሻንጣ ራሷ መልስ ነች። ሻንጣ። ነይ ነይ ነይ። በእኔ mic ነው የምትጠቀሚውና ድምፅሽን ከፍ አድርገሽ ትናገራለሽ። ማነው ስምሽ?
ምህረት።
በዚህ ነው የምትናገር። ምህረት፣ ምንድን ነው የመለስሽው?
ፍርድ ቤት።
ፍርድ ቤት።
ያው ሁለቱንም መልሼዋለሁ actually።
እና ሁለት ቲሸርት ነው የምትፈልጊው?
አዎ።
Actually ሁለቱንም መልሼዋለሁ፣ ግን አንዱ ውስጥ ነው ሁለት ቲሸርት። እሺ ሀያት እንዴት ነሽ? ተቀያሪዋ ቤተሰብ ፈተና እንዴት ነበር? ነቀነቅሽው? ምንድን ነው የመለስሽው? አሁን
አሁን ቤት።
ቤት ምን ልቀይር ትችላለህ?
ቤት።
ቤት። እሺ ጋሼ ማነው ስምህ?
እንዳለ።
ድምፅን ከፍ አድርግ። በዚህ ነው የምትጠቀም።
እንዳለ።
ምንድን ነው የመለስከው? እንዳለ እ እ
ሻንጣ። ሻንጣ። ሻንጣ።
ዚፕ ያለው ነገር።
ሻንጣ።
እሺ hi ምን አልሽ? እቁብ አልሽ። ማነው ስምሽ?
ሶስና።
ሶስና። እሱስ
አልወጣለትም ገና።
ስንት ጊዜ ነው?
7።
7 ወር። 7 ወር ነው ስሙ እስከዛ ድረስ። 8 ወር ደግሞ 8 ወር ይባላል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ የሀብት ጉዞ ከዚህ ይጀምራል። እዚህ ስትመጡ ዝነኛ፣ ሀብታም፣ ታዋቂ ስቃችሁ በቆንጆ ሳቅ፣ የሚጋባ ሳቅ፣ ጥሩ ጠረን ያለው ሳቅ ስቃችሁ ቤት ይኖራችኋል። ከሁለት ከሶስት ከአራት ክፍል በላይ የሆነ ቤት እዚህ ስትመጡ ነው። ታዲያ እዚህ ለመምጣት የሚያስፈልገው መሳቅ ብቻ ነው። በነፃ ነው የምትመጡት። ሳትለስኑ፣ ሳትቆረቁሩ፣ ሳትመርጉ ቤት ይኖራችኋል። በየዙሩ 25,000 ብር። የሺ ብር ቤተሰቦች ያመጡት ነጥብ 68 ነው። እንዳትረሱ። 68 ነው። 68 ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ስቃችሁ በየዙሩ በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ ቤት ይኖራችኋል። ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት እዚህ ስትመጡ ሳትለስኑ፣ ሳትቆረቁሩ፣ ሳትመርጉ ቤተሰሪ ደም የለውም ሳትባሉ ስቃችሁ ቤት ይኖራችኋል። ቆንጆ ሳቅ፣ የሚጋባ ሳቅ፣ ጥሩ ጠረን ያለው ሳቅ፣ ለልጅ ልጅ የሚተላለፍ ሳቅ ስቃችሁ ቤት ይኖራችኋል። ከሁለት ከሶስት ከአራት ክፍል በላይ የሆነ ቤት እዚህ ስትመጡ ነው ታዲያ። እዚህ ስትመጡ ነው ታዲያ። እሺ የጁላይቢ ቤተሰቦች በድጋሚ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ለምለም እንዴት ነሽ?
እግዚአብሔር ይመስገን አለሁ።
አለሽልኝ? አለሁልሽ። የምትነግሪኝ ነገር አለ ለምለም?
የምናገረው ነገር በሳውዲ እስር ቤት ለሚሰቃዩ ሰዎች ድምጽ ብንሆን ብዬ ሁላችሁም ጠይቃለሁ። ማለትም በጣም ጉዳት ላይ ናቸው እና ሁሉም ድምጽ ሆኖ ከዛ ስቃይ ወጥተው ለሀገራቸው ቢበቁ ብዬ አስባለሁ።
ጎበዝ፣ ትክክለኛ። በሳውዲ እስር ቤት ውስጥ ያሉ ሳይሆን በየትም ቦታ ፍትህ አጥተው የሚንገላቱ ሰዎች የሰው ልጅ መሰቃየት የለበትም አይደለ?
የለም። አዎ።
የሰው ልጅ የትም ቦታ ሆኖ ፍትህ ላጣ ሰው ልቦና ያለው ሰው ወይም ደግሞ የተሻለ ቦታ ያለ ሰው ያንን ሰው መርዳትና ማገዝ አለበት አይደለ? እና ችግሩ ደግሞ ቢያንስ ችግሩ ይሄ ነው። ችግርን ማወቅ የመፍትሄ ግማሽ ነው ስለሚባል ችግሩ ይሄ ነው ማለት ያስፈልጋል ነው የምትይው።
አዎ። አዎ።
በጣም ጥሩ። እሺ ለምለም 25 ሰከንድ አለሽ። ከሃይማኖት በዓላት ውጪ ቤተሰብ በምን ምክንያት ሊሰበሰብ ይችላል?
በፋሲካ።
ሰዎች አንገት ላይ ምን ልታይ ትችላለሽ?
ወርቅ።
የማታውቀው ሰው ደውሎ ምን ቢጠይቅ ልትዘጋበት ትችላለህ?
የሰው ስም ጠይቁኝ።
ሰዎች ፊት ላይ ምን ሊወጣ ይችላል?
ብጉር። ምንም።
ከሃይማኖት በዓላት ውጭ ቤተሰብ በምን ምክንያት ሊሰበሰብ ይችላል? በፋሲካ። ዋናው ዓመት በዓል ሸተተልኝ። ሰዎች አንገት ላይ ምን ልታይ ትችላለሽ? ወርቅ፣ ሀብል፣ ወርቅ። የማታውቀው ሰው ደውሎ ምን ቢጠይቅ ልትዘጋበት ትችላለህ? ምናሽ ለምለም?
የሰው ስም።
የሰው ስም። ሰዎች ፊት ላይ ምን ሊወጣ ይችላል? ብጉር። ብጉር አንደኛው መልስ ነው። ቤቱላ ሳቂታዋ እንዴት ነሽ?
ደህና ነኝ።
አለሽ?
አለ።
ስራ አልተገኘም?
ፍለጋ ላይ ነኝ።
አሃ፣ መፈለግ ጀመርሽ? በእውነት?
ኧረ ቆየሁ እኮ።
ኦ በጣም ጥሩ። አዎ፣ አሪፍ። እሺ፣ ምን የምትናገሪው ነገር አለ?
አይ የለም፣ ያው የእሷ ሀሳብ ነበረ፣ ያው ተናግረዋለች።
ምን አለች?
ማለት ሳውዲም ሆነ የትኛውም ሀገር ለሚገኙ ወገኖቻችን ወይም እህት ወንድሞቻችን እንድረስላቸው፣ መንግስትም ቢሆን ይስጣቸው፣ ወደ ጎን ብሎ ያቸው እና ህዝቡም ቢሆን ይነሳ ማለት ድምጽ እንሆናቸው።
ትክክል። እሺ። የእሷ እህቴ እንዳለችው ስትይ አንድ ቀልድ አለ ታስታውሻለሽ? ሰውየው የሆነ አስተያየት ሰጥቶ በጣም ኃይለኛ አስተያየት ሰጠ ሰውየውና እጁን አወጣ ከፊቱና እሱ ወንድሜ እንዳለው ሲል የለም ሰውየው already በፖሊስ ተደርጓል ማለት ነው። ተሳስቷል። እሺ 25 ሰከንድ አለች ቤቱላም። ከሃይማኖት በዓላት ውጭ ቤተሰብ በምን ምክንያት ሊሰበሰብ ይችላል?
ለመዘያየር፣ ለመጠያየቅ፣
ለመዘየር፣ ሰዎች አንገት ላይ ምን ልታይ ትችላለሽ?
ብር፣
ብር። የማታውቂው ሰው ደውሎ ምን ቢጠይቅሽ ልትዘጊበት ትችላለሽ?
ስልክ፣
ሰው ስልክ ላይ ደውሎ ሌላ ስልክ፣ የሌላ ሰው ስልክ።
ማለት የሌላ ሰው ስልክ፣
እሺ ሰዎች ፊት ላይ ምን ሊወጣ ይችላል?
ማዲያት።
ማዲያት። ማዲያት። ከሃይማኖት በዓላት ውጭ ቤተሰብ በምን ምክንያት ሊሰበሰብ ይችላል? ለመጠያየቅ። ሰዎች አንገት ላይ ምን ልታይ ትችላለሽ? ብር። የማታውቀው ሰው ደውሎ ምን ቢጠይቅ ልትዘጋበት ትችላለህ? የሌላ ሰው ስልክ። ሰዎች ፊት ላይ ምን ሊወጣ ይችላል? ማዲያት። መጥፎ አይደለም። ሰፈሪ እንዴት ነህ?
በጣም ደህና ነኝ።
በጣም ደህና ነህ። ጎሽ ደህና ነኝ አባባሉ ደስ ይለኛል። በጣም ደህና ነኝ። ወሬኛ ያውራ፣ እኔ ደህና ነኝ። እሺ 25 ሰከንድ አለ። የምትናገረው ነገር አለ?
አይ የለም።
የለም። ከሃይማኖት በዓላት ውጭ ቤተሰብ በምን ምክንያት ሊሰበሰብ ይችላል?
በሰርግ።
ሰዎች አንገት ላይ ምን ልታይ ትችላለህ?
Scarf፣
Scarf። የማታውቀው ሰው ደውሎ ምን ቢጠይቅ ልትዘጋበት ትችላለህ?
ገንዘብ፣
ገንዘብ። ተሳስቷል፣ ይቆራረጣል። ሰዎች ፊት ላይ ምን ሊወጣ ይችላል?
ጺም፣
ጺም። ከሃይማኖት በዓላት ውጭ ቤተሰብ በምን ምክንያት ሊሰበሰብ ይችላል? በሰርግ። በሰርግ ሁለተኛው መልስ ነው። ሰዎች አንገት ላይ ምን ልታይ ትችላለህ? Scarf። የማታውቀው ሰው ደውሎ ምን ቢጠይቅ ልትዘጋበት ትችላለህ? ገንዘብ፣ ብድር፣ ብድር። ሰዎች ፊት ላይ ምን ሊወጣ ይችላል? ጺም፣ ጺም። ብራቮ ብራቮ ብራቮ። ፈይዛ አንዴ ንሽልኝ፣
ወይ አልሐምዱሊላህ።
ድምፅሽን ከፍ አድርጊ እንጂ እኮ አስመለጥሽኝ እኮ።
እሺ እሺ፣ ያው አልሐምዱሊላህ። እሺ
ይህንን እኮ መስማት የሚፈልጉ ሰዎች አሉ አይደለ?
እውነት ነው።
እሺ እንደገና እንበለው። እንዴት ነሽ?
አልሐምዱሊላህ በጣም ደህና ነኝ።
ድምፅሽን ከፍ አድርጊ።
አልጮህኩም።
አልጮሽም፣ አይሰማም እኮ።
እሺ
እሺ አንዴ እንደገመዋለን። ፈይዛ እንዴት ነሽ?
አይደልክ አልሐምዱሊላህ።
እንደዚህ ቢያንስ ፈገግታ ሲኖረው ይሆናል። ስራ ቆንጆ ነው፣ ጥሩ ነው።
ቆንጆ።
አሳይ እንሾሽላ እንትን ትሰሪያለሽ፣ ሂና ትሰሪያለሽ። አንድ ቀን የሆነ ነገር ትሰሪልኛለሽ።
ሚስትህን መሸል
አዎ ባለቤቴ እዚህ የለችማ። እኔ ሰርተሺ እኔን ሰሪኝና ከዛ ሄጄ አቅፋታለሁ። እሷ ላይ እኔ እንዲጋባል አይቻልም።
እሺ ይቻላል።
እንዲህ እንዲህ ሳደራ ተገናኝ ወይ እንዴት እንደሚሰራ ታሳይኝና እኔ ደግሞ ሄጄ እሷን እሰራለሁ።
በቃ እሱ ይሻላል።
መሄድሽ እኮ አይቀርም።
እሱ ጋር የት ነው ያለችው?
እሷ አሜሪካ
ሄዳለሁ።
ይዤሽ ሂጅ ሰርተሻት ትመለሻለሽ?
ደስ ነው የሚለኝ።
አይ ህልሜ ነው እያለች ስለነበር ህልም ፈቺ እዚሁ ተገኝቷል።
በአምላክ አሜሪካ መሄድ ትፈልጋለች። እኔ ራሴ አይ ፈይዛ ህልም አታውቁም፣ ቅዠትና ህልም። እሺ ፈይዛ 25 ሰከንድ ትሰሪያታለሽ። ስትመጣ ከመጣች ትሰሪያታለሽ። መምጣቱ አይቀርም። ደግሞ ሁለት ሴቶች ልጆችም አሉ። ስለዚህ ወንዱና እኔ ግን እንመካከራለን። ትሰራለህ ወንድ አይሰሩማ፣ ወንድ አይሰራማ።
እሺ አዎ፣ እስካሁን አዎ።
እስካሁን አይ ልክ ነሽ። 25 ሰከንድ አለሽ።
እሺ።
ከሃይማኖት በዓላት ውጭ ቤተሰብ በምን ምክንያት ሊሰበሰብ ይችላል?
በለቅሶ።
ሰዎች አንገት ላይ ምን ልታይ ትችያለሽ?
ማህተብ።
የማታውቀው ሰው ደውሎ ምን ቢጠይቅሽ ልትዘጊበት ትችያለሽ?
የፍቅር ጥያቄ።
ሰዎች ፊት ላይ ምን ሊወጣ ይችላል?
ሽፍታ ወይ ላብ ላብ ወይ ሽፍታ አንዱ።
ሽፍታ ሽፍታ። ከሃይማኖት በዓላት ውጭ ቤተሰብ በምን ምክንያት ሊሰበሰብ ይችላል?
በለቅሶ።
በለቅሶ፣ በሐዘን አንደኛው መልስ ነው። ሰዎች አንገት ላይ ምን ልታይ ትችያለሽ?
መስቀል ማህተብ።
ማህተብ። የማታውቀው ሰው ደውሎ ምን ቢጠይቅ ልትዘጋበት ትችላለህ?
የፍቅር ጥያቄ።
የፍቅር ጥያቄ። ሰዎች ፊት ላይ ምን ሊወጣ ይችላል? ሽፍታ፣ ጭርት፣ ጭርት፣ ጭርት። እሺ መጥፎ አይደለም። ከሃይማኖት በዓላት ውጭ ቤተሰብ በምን ምክንያት ሊሰበሰብ ይችላል? አንደኛው በሐዘን፣ ሁለተኛው በሰርግ ነው። እሺ ጋሼ በልደት። እሺ ምርቃት፣ የቤተሰብ ጉባኤ፣ ማህበር፣ በማህበር ነው። እሺ ሶስተኛው ለአዲስ ዓመት፣ አዲስ ዓመት፣ አዲስ ዓመት ሰዎች አንገት ላይ ምን ልታይ ትችላለህ? አንደኛው ሀብል ነው። ቆይ እድል። እሺ መጨረሻ ንቅሳት፣ ታቱ ወይም ንቅሳት። ብራቮ። ሶስተኛው እሺ ከረባት፣ ከረባት። ያልመለሱ ሰዎች ላልመለሱ እድል በቅድም እድል። እሺ እንቅርት። እሺ earphone። እሺ ሶስተኛው ጭርት ወይም ቋቁቻ። ሰዎች አንገት ላይ ምን ልታይ ትችላለህ? አራተኛው የበለዘ ቦታ። በአምላክ ያውቃል ይሄንን ይኸውልሽ ሽብሬ ሳቀ እንግዲህ። እሺ የማታውቀው ሰው ደውሎ ምን ቢጠይቅ ልትዘጋበት ትችላለህ? አንደኛው አልተመለሰም። ሞክሪ። ስልክ ቁጥር። እሺ ማን ልበል? ማን ልበል ሲል ደውሎ ማን ልበል ሲል ማን ብለህ። ሁለተኛው ብድር ሲጠይቅ ይዘጋበታል። ሶስተኛው እሺ አንተ አዎ ሲሳደብ። እሺ ሶስተኛው አድራሻዬን የት አካባቢ ነው ያለው ሲል ጥርቅም switch off ባትሪ ንቅል በትንትን ስልኩ ሆሆ። አራተኛው ስለ ፍቅረኛዬ ሲጠይቀኝ ነው። ሰዎች ፊት ላይ ምን ሊወጣ ይችላል? አንደኛው ብጉር፣ ሁለተኛው ፂም፣ ሶስተኛው አልተመለሰም። ምን ሊወጣ ይችላል? ጠባሳ ይወጣል። ድንገት ጠባሳ የሚወጣ ነው። እሺ ኪንታሮት።
ኪንታሮት ጠፋች። እሺ ላም ላም ጎበዝ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ነይ ጎበዝ ልጅ ናት። ማነው ስምሽ?
ሄመን ሄመን ሄመን
በዚህ ነው የምትናገሪበት። ሄመን ሰው ፊት ላይ ምን ሊወጣ ይችላል?
ላብ
ምን ይሻልሻል? ቀጥሉ። ማን ልበል? እሺ ማነው ስምሽ?
ቤቴል ቤቴል።
ቤቴል ምንድን ብለሽ ነው የመለስሽው?
ማን ልበል?
ምን ሲባል?
ስልክ ደውሎ ምን ሲል ልዘጋበት ትችላለህ?
ስልክ ደውሎ ምን አልሽ አንቺ?
ማን ልበል?
አይሰማም አዚ
ማን ልበል?
አጋጥሞሽ ያውቃል? እሺ ምን ታደርጊያለሽ?
እዘጋዋለሁ።
ዘጋዋል። ምን እንደሚሻልሽ? እሺ hi፣ እንዴት ነው? ምን ብለሽ መለሽ?
ንቅሳት።
ንቅሳት። ምን ይሻልሻል? ማነው ስምሽ? አበባ። እሺ ምንድን ነው ያልሽው?
ማህበር ማለት የቤተሰብ
የቤተሰብ ጉባኤ እኮ ድምፅ አይሰማም።
የቤተሰብ ጉባኤ።
የቤተሰብ ጉባኤ። ማነው ስምሽ?
መሰረት።
መሰረት።
ሳይዙ ይሆነኛል።
አሁን ልትለብሺ ነው? አሁን ልትለብሺ ነው? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ስቃችሁ በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ የሀብት ጉዟችሁ ይጀምራል። ሚሊዮነር ነው የምትሆኑት። ስቃችሁ እዚህ የምትመጡት ልትስቁ ነው። ቆንጆ ሳቅ፣ የሚጋባ ሳቅ፣ ጥሩ ጠረን ያለው ሳቅ ልትስቁ ነው እዚህ የምትመጡት። እዚህ ከመጣችሁ ቤት ይኖራችኋል። በየዙሩ 25,000 ብር። የሺ ብሬ ቤተሰቦች ያመጡት ነጥብ 68 ነበረ። የጁሌቢ ቤተሰቦች ያመጡት ነጥብ 58 ነው። በጣም ደስ የሚለው ነገር የጁሌቢ ቤተሰቦች ወደ tournament ኡ አልፈዋል አልፈዋል። ወደ tournament ኡ አልፈዋል። አዎ እየሄዳችሁ እየሄዳችሁ አልፈዋል። የሄዱ እኮ ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ስቃችሁ በየዙሩ 25,000 ብር በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ የሀብት ጉዞ ከዚህ ይጀምራል። ዝነኛ ሚሊዮነር ሀብታም ነው የምትሆኑት እዚህ ከመጣችሁ ነው። ታዲያ ባለሶስት ባለ ሶስት ባለ አራት ከፍ ያለ ቤት ይኖራችኋል። ያሻችሁ ቦታ ውላችሁ ያሻችሁ ቦታ ትሄዳላችሁ። የራሳችሁ ቤት ነው። ከፍታችሁ ነው የምትገቡት፣ ዘግታችሁ ነው የምትወጡት። የራሳችሁ ቤት ነው። የራሳችሁ ቤት ነው። በየዙሩ 25,000 ብር ቆንጆ ሳቅ ትስቃላችሁ። እዚህ ከመጣችሁ ነው። ታዲያ የሺ ብር ቤተሰቦች ነገሮችን በምልክት በመግለጽ 25 ብር የሚያስገኘው ቦታ ላይ ደርሰዋል። 25 ብር ለማግኘት ድምፅ ማውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም፣ መጻፍ አይቻልም። በአምላክ እርግጠኛ ስትሆን ነፂ እንጀምር በለ።
እንጀምር።
ነፂ አላልክም።
እሺ ነፂ እንጀምር።
እናንተ ወደ ቴሌቪዥን አታችሁ።
እኩል አንድነት ፍትህ ኳስ
አቻ።
አቻ! ብራቮ ያፌት! ብራቮ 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 ያፌት ብያለሁ። ሰዓቴ ነች እንተዋወቃለን።
አዲስ ከተማ።
አዲስ ከተማ።
ኳስ
እግር ኳስ።
Betting
ውድድር።
ቁማር።
በደንብ ካርታ ስፖርት
ጂም።
ስፖርት
እሱ ጨዋታ ነው ታዲያ ጨዋታ መጥፎ ነው።
ሞክር።
ዙር።
አስተማሪ።
እሺ።
ማረም።
እሺ።
ማርክ።
ፈተና።
ሚኒስትሪ።
ትምህርት እሺ።
Circle።
ሚኒስትሪ።
ፈጣን።
Exam።
እኮ
ትምህርት ቤት።
ስንፈት።
ታዲያ እሱ ስንፈት እኮ ነው። 0-1 ወይም ደግሞ 39-0።
የባህል ሕክምና ጋር እንዳልሄድ ነው።
X አታረግም ታዲያ?
አዎ አንተ ስንፈተ
Right።
ሌላ።
ምግብ ማን ነው አይባል።
ሞክር።
ኳስ።
እሺ።
ቡድን።
ዳኛ። ተቀያሪ።
ተቀያሪ ተመልካች፣ ኳስ ተመልካች።
ምን አለ በኳስ ውስጥ?
በአሸናፊ።
እሺ።
መሪ። ማን ነው?
ዋንጫ በላ።
ተሸናፊ።
እሺ እሱ
ተሸናፊ።
ተሸነፈ።
ምን?
መሸነፍ።
እኮ
መሸነፍ።
መሸነፍ ሌላ ሽንፈት ነው። ወይኔ ወይኔ ወይኔ!
ሽፈታ።
አሪፍ ነው። አሪፍ ነው የገለጽከው። አሪፍ ነው የገለጽከው። ደርሰንበታል። ቀይ ሌላ ማን ናሚኪ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ስቃችሁ ሚሊዮን በየዙሩ 25,000 ብር። እሺ እንቀጥል።
እንቀጥል።
እሺ።
በሬ፣ በግ፣ ላም፣
ፍየል።
ጥንቸል።
ዋልያ፣
ወደዛ።
አጋዘን፣
አጋዝ ብራቮ! አጋዘን አጋዘን። እሺ ሰርክ ብራቮ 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 ብራቮ።
ሰርከስ። ህልም ያለው ሰው አየህ፣ ህልም ያለው ሰው።
አፈጠሽ። አይ ሰርከስ መሆን ይፈልጋል።
ጓደኛ።
ማሻገር፣
Walk ማድረግ።
እሺ walk ማድረግ እሱ
የእግር ጉዞ፣ hiking፣ መራመድ፣ መሄድ፣
መዝናናት።
አዎ መዝናናት እሱ
walk፣
ሽርሽር።
ሽርሽር ብራቮ ሽርሽር። ሽብር የሆነው ሽብር ሽብር በሺማ አትምጡ፣ በሸቤት አትምጡ። እንዴ ሺ ይዘን
ቦርጭ፣
እርጉዝ።
ስብ፣
አይደል?
የሆድ ህመም።
ጽንስ፣
ውፍረት።
እሺ።
ማህፀን፣
መሀን።
መሀን፣
እሺ እሱ
ልጅ።
መውለድ።
እሱ እሱ ነው ይባላል።
መሀን።
መውለድ።
አይ መሀል በሌላ
መካን።
መውለድ።
መካን።
መሀን።
እንዴ መሀል
መውለድ ለመቻል።
ያ መውለድ አለመቻል
አልወለደም።
አዎ አልኩኝ እኮ ያለ
እኮ መውለድ
ያለመቻል መሀንም።
ውይ መውለድ ያለመቻል ነው። እናንተ ተሳስታችኋል። አይ ያልወለደ መውለድ ያለመቻል ነው የሚባለው።
አዎ።
ቦታ ስለማይበቃው ነው ነገር።
ያልወለደ ቤስት እሺ ብር ይኸው ደርሰንበታል እኮ
ያልወለደ።
ወለደ።
ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመዝነኛ በጣም ታዋቂ ስቃችሁ በየዙሩ 25,000 ብር በሕይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ የሀብት ጉዞ ይጀምራል። ሚሊዮነር ነው የምትሆኑት እዚህ ከመጣችሁ። እዚህ ከመጣችሁ ቆንጆ ሳቅ፣ ጥሩ ሳቅ፣ የሚኮረጅ ሳቅ፣ ጥሩ ጠረን ያለው ሳቅ ስቃችሁ ቤት ይኖራችሁ። ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት ለመውሰድ እዚህ ትመጣላችሁ። እዚህ ከመጣችሁ ቤት አላችሁ። በየዙሩ 25,000 ብር። የሺብር ቤተሰቦች ነገሮችን በምልክት በመግለጽ ያመጡት ነጥብ 120 ነው። 120 25 ብር አስገኝቶ አያውቅም። 120 ሲባዛ በ10 1200 ብር አላቸው። 1200 ብር አላቸው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እዚህ ለመምጣት የሚያስፈልገው መሳቅ ብቻ ነው። በነፃ ነው የምትመጡት። እኔ ነፃነት ወርቅነህ እባላለሁ። ክፉ አይንካችሁ።